አፍሪካ ህብረት የኢትዮጵያ ንግድ ባንክ ሂሳብ በ6 ሚሊዮን 50 ሺህ ዶላር የምዝበራ ወንጀል የተከሰሱት ቀሲስ በላይ የጠየቁት ዋስትና ውድቅ ተደርጓል። ጥያቄውን ውድቅ ያደረገው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ነው። ከምዝበራ ሙከራው ጋር በተያያዘ የተከሰሱት አንደኛ ቀሲስ በላይ መኮንን፣ ሁለተኛ በግብርና ኢንቨስትመንት ላይ የተሰማራው ኢያሱ እንዳለ ወልደ መስቀል፣ ሶስተኛ በኮሚሽን ስራ ላይ የተሰማራው በረከት ሙላቱ ጃፋር፣ አራተኛ አለም ገና ሳሙኤል ዲንሳ፣ አምስተኛ የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ ተስፋዬ ናቸው። ከአንደኛ እስከ ሶስተኛ ያሉ ተከሳሾች ዛሬ ፍርድ ቤት ቀርበው እንደነበረና ያቀረቡት የዋስትና ጥያቄም ውድቅ ተደርጎ በማረፊያ እንዲቆዩ ታዟል። ፍርድ ቤት ለግንቦት 29 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። በዛሬ ችሎት ተጠርጣሪዎች የተከሰሱበት አዋጅ ከ10 ዓመት በላይ የሚያሳስር እና ከባድ ፍርድ የሚያስከትል በመሆኑ ማረሚያ ወርደው ፍርዳቸውን ይከታተሉ ተብሏል። ቀሲስ በላይ የጤና እክል እንዳለባቸው ጠቅሰዋል። በፌዴራል ፖሊስ ጊዜያዊ ማቆያ ለመቆየት እንዲችሉ እንዲፈቀድላቸውም ጠይቀዋል። ከፌዴራል ፖሊስ ኮሚሽን የተወከለ መርማሪ የጊዜያዊ ማቆያው ቦታ ጥበት መኖሩን ጠቅሶ ወደ ማረሚያ ቤት እንዲወርዱ እንዲደረግ ጠይቋል። ፍርድ ቤቱ እስከ ቀጣይ ቀጠሮ ግንቦት 29 ቀን ድረስ ባሉት የፖሊስ ማረፊያ እንዲቆዩ ፈቅዷል። አራተኛና አምስተኛ ተከሳሾችን የሚመለከት የፌዴራል ፖሊስ ተገቢ ጥረት አድርጎ አፈላልጎ እንዲያቀርባቸው ታዟል። በአማራ ክልል ሶስቱም የጎጃም ዞኖች ካለፈው ሐሙስ ጀምሮ የትራንስፖርት አገልግሎት ሙሉ በሙሉ መቋረጡን ከዋዜማ ያገኘነው ምንጭ ያመላክታል። በዞኖቹ የትራንስፖርት እንቅስቃሴዎች የቆሙት የፋኖ ታጣቂዎች ላልተወሰነ ጊዜ የትራንስፖርት እንቅስቃሴ እንዲቋረጥ ባስቀመጡት ክልከላ መሰረት እንደሆነ ነዋሪዎች ተናግረዋል። ነዋሪዎቹ በአንዳንድ አካባቢዎች የትራንስፖርት እንቅስቃሴ ክልከላውን ጥሰዋል የተባሉ ተሽከርካሪዎች ተቃጥለው እንደታዩም አመልክተዋል። ያለፉትን 4 ቀናት ጨምሮ ይህ ዘገባ ከተጠናቀረበት ዛሬ እኩለ ቀን ድረስ ከወረዳ ወረዳ ወደ ዞን ከተሞችና ወደ ክልሉ ዋና ከተማ ባህር ዳር መንገዶች ዝግ እንደሆኑ ነዋሪዎቹ አክለው ገልጸዋል። የመንግስትና የግል ስራዎች ግን እንደቀጠሉ ናቸው ተብሏል። በሌላ በኩል ባለፈው ቅዳሜና እሁድ በምስራቅ ጎጃም ዞን ቢቡኝ ወረዳ ጮቄ ተብሎ በሚጠራ አካባቢ በመንግስት ኃይሎችና በፋኖ ታጣቂዎች መካከል በከባድ መሳሪያ ጭምር የታገዘ ከባድ ውጊያ እንደተደረገና በርካታ ሰላማዊ ሰዎች ተገድለዋል። አካባቢው ለረዥም ጊዜ በፋኖ ታጣቂዎች ተይዞ የቆየ እንደሆነም ለማወቅ ተችሏል። አብን ህወሓት በራያና አላማጣ አካባቢዎች እየፈጸመው ለሚገኘው ጥቃት መንግስት ምንም አይነት ተጨባጭ እርምጃ አለመውሰዱና በጉዳዩ ዙሪያ አቋሙን በግልጽ አለማሳወቁ የህወሓት ታጣቂዎች ለሚፈጽሙት ጥቃት ይሁንታ እንደሰጠ ያስቆጥራል በማለት ወቅሷል። አብን ፌዴራል መንግስቱ የህወሓት ታጣቂዎች በቅርቡ በኃይል ከተቆጣጠሯቸው አካባቢዎች በአስቸኳይ ለቀው እንዲወጡ እንዲያደርግ ጠይቋል። ዓለም አቀፉ ህብረተሰብም ህወሓት በአማራ ክልል ላይ እያደረሰ ያለው ጥቃት እልባት እንዲያገኝና ህወሓት ለሰብአዊ መብት ጥሰቶች ተጠያቂ እንዲሆን ኃላፊነቱን እንዲወጣ አብን ጥሪ አድርጓል። አብን የህወሓት ታጣቂዎች በአፋር አካባቢዎችና ባለፈው ሳምንት መጨረሻ በአላማጣ ከተማ ላይ ጥቃት በመክፈት ነዋሪዎችን እየገደሉ ንብረታቸውን እየዘረፉና እያፈናቀሉ እንደሚገኝም ገልጧል። ፓርቲው የህወሓት ታጣቂዎች በራያ ወረዳና በአላማጣ ከተማ በንጹሃን የአማራ ብሔር ተወላጆች ላይ ግድያ እንደፈጸሙ፣ 10 ሺዎችን እንዳፈናቀሉና በርካታ የህዝብ ሀብትና ንብረት እንደዘረፉና እንዳወደሙ ማረጋገጡንም አስታውቋል።
መንግስት ዝቅተኛ የሰራተኞችን የደመወዝ ወለል እንዲወስን የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ እና የአሰሪዎች ፌዴሬሽን ባካሄዱት ጉባኤ ላይ በድጋሚ ተጠይቋል። የኢትዮጵያ አሰሪዎች ኮንፌዴሬሽን መንግስት የሰራተኞችን ዝቅተኛ የደመወዝ ወለል እንዲወስን ድጋፉን እንደሰጠ ኢሰማኮ ባሰራጨው መረጃ ገልጧል። አውሮፓ ህብረት በቅርቡ እተገብረዋለሁ ያለው ወደ አውሮፓ ገበያ የሚገቡ ምርቶች የአመራረት ሂደታቸው ሰብአዊ መብቶችንና የዲሞክራሲ እሴቶችን ያከበረ እንዲሆን በሚጠይቀው መመሪያ አሰሪዎች ዝቅተኛ የሰራተኞች ደሞዝ ወለል መወሰን እንዳለባቸው መደንገጉን ኢሰማኮ ጠቅሷል። የኢትዮጵያ አሰሪዎች ኮንፌዴሬሽን ላኪዎች ወደፊት ምርታቸውን ያለ ስጋት ወደ አውሮፓ ህብረት ገበያ እንዲልኩ መንግስት የሰራተኞችን ዝቅተኛ የደሞዝ ወለል ቀድሞ መወሰን እንዳለበት አሳስቧል። የሀገራዊ የምክክር ኮሚሽን የአዲስ አበባ የምክክር ምዕራፍ ከግንቦት 21 እስከ ግንቦት 27 እንደሚካሄድ ትላንት በተሰጠው መግለጫ አስታውቋል። በከተማዋ በሚካሄደው የምክክር ምዕራፍ የከተማዋን የተለያዩ የህብረተሰብ ክፍሎች የሚወክሉ ከ2500 በላይ ተወካዮች እንደሚሳተፉ ኮሚሽኑ ገልጿል። ኮሚሽኑ የምክክሩ ተሳታፊዎች በምክክርና በውይይት አጀንዳ ሀሳቦቻቸውን የሚሰጡበት አጀንዳዎቻቸውን በጋራ እንደሚያደራጁና በዋና ሀገራዊ የምክክር ጉባኤ ላይ ተሳታፊ እንደሚሆኑ ተወካዮች እንደሚለዩም ገልጧል። ኮሚሽኑ በቀጣይ ጊዜያት ተመሳሳይ መርሃ ግብሮችን በድሬዳዋ አስተዳደርና በክልሎች ለማካሄድ አቅዷል ተብሏል። ኢትዮጵያና ኩዌት በውጭ ሀገር የስራ ስምሪት ዙሪያ አንድ የመግባቢያ ስምምነት ትላንት እንደተፈራረሙ የመንግስት ዜና ምንጮች ዘግበዋል። ሁለቱ ሀገራት የተፈራረሙት የመግባቢያ ስምምነት ወደ ኩዌት ለስራ ቅጥር የሚሄዱ ኢትዮጵያውያን ሰራተኞች መብትና ጥቅማቸው እንዲጠበቅ የሚያስችል እንደሆነ ተገልጧል። ኩዌት ኢትዮጵያውያን የቤት ሰራተኞችን በብዛት ለመቅጠር ያሰበችው ባለፈው ዓመት የፊሊፒንስ የቤት ሰራተኞች መቅጠር ካቆመች ወዲህ ከፍተኛ የቤት ሰራተኞች እጥረት ስለገጠማት እንደሆነ ኩዌት ታይምስ ጋዜጣ ባለፈው ሳምንት ዘግቦ ነበር።